ሰላም ሰላም፣ እንዴት ናችሁ? ዲቻናል ቤተሰቦች፣ በመጀመሪያ ፊቴ አካባቢ ለውጥ ካያችሁ በተለይ እዚህ ጋር በአማርኛ ብጉንጅ የሚባለው ነገር ወጥቶብኝ ነው። ቀላል ነገር ይመስላል፣ ግን ህመሙን የሚያውቅ ሰው ያውቀዋል። ለማንኛውም ፊቴ ከተቀየረባችሁ እሱ ነው ለማለት ነው። Anyway፣ ዛሬ በጣም አሳዛኝ ዜና ሰምተናል። አሳዛኝ መሆኑ ብቻ ሳይሆን የኢትዮጵያ ፊልም ኢንዱስትሪ ምን ያክል ችግር እንዳለበት፣ አክተሮች፣ የኢትዮጵያ ፊልም ኢንዱስትሪ ላይ ታዋቂ የሚባሉ ተዋንያን ምን ያክል ከባድ ህይወት እንደሚኖሩ፣ አጠገባቸው ሰው የማይኖርበት ሁኔታ ሊፈጠር እንደሚችል የሚያሳይ ነገር፣ በጣም የሚያሳዝን፣ በሰው ተከቦ ነገር ግን ብቸኛ መሆን ያለበት ኢንዱስትሪ የኢትዮጵያ ፊልም ኢንዱስትሪ ነው። በጣም የሚያሳዝን ዜና ነው። በብዙ ፊልሞች የምናውቀው ባቡጂ በሚል ስሙ የምናውቀው ተዋናይ ህይወቱ እንዳለፈ ሰምተናል። ህይወቱ ማለፉ ብቻ ሳይሆን የነበረበት ሁኔታ በጣም የሚያሳዝን እንደሆነ ከቅርብ ሰዎች ሰምቻለሁ። እሱን የምናየው ይሆናል። ሌላኛው ዛሬ የምናየው ጉዳይ ደግሞ አዲስ አበባ ኤርፖርት ላይ የተፈጠረው ነገር ሰሞኑን social media ላይ በጣም መነጋገሪያ ሆኖ ነበረ። አንዳንድ ተጓዦች ከ flight attendant ኦች እና ከ security ሰዎች ጋር ብዙ ቃላትን ሲመላለሱ፣ ሲጋጩ የሚያሳይ ቪዲዮ ተለቆ ነበረ። እኔ በበኩሌ ጉዳዩ ከባድ እንደሆነ አውቄ ነበር፣ ግን ይህን ያክል ይሄዳል ብዬ አልጠበቅኩም። አሁን ከተጓዦች ውስጥ ስድስቱ በሽብር ወንጀል እየተከሰሱና ምርመራ እየተካሄደባቸው ይገኛል። ይህንን ቀጥታ ከመንግስት የተሰጠውን መግለጫ ማነብላችሁ ይሆናል። ለማንኛውም ወደ መጀመሪያው ጉዳይ ስናልፍ በኢትዮጵያ ፊልም ኢንዱስትሪ በርካታ ፊልሞችን በመስራት የሚታወቀው ተዋናይ ጌታቸው እጅጉ ባቡጂ ትናንትና ምሽት ከዚህ ዓለም በሞት ተለይቷል ይላል ዜናው። ባቡጂ የሞተው በችግር ምክንያት እንደሆነ የተነገረ ሲሆን የሚበላ፣ የሚላስ፣ የሚቀመስ እንኳን አልነበረው። እንዲሁም በገባበት የመጠጥ ሱስ ምክንያት በህመም ሲሰቃይ አንድም አካል እንዴት ነህ ብሎ የጠየቀው አልነበረም። በሕክምና ቦታም ሰው አልነበረም። ለመላው ቤተሰቦቹ፣ አድናቂዎቹ መጽናናትን እንመኛለን ይላል ዜናው። በጣም በሚገርማችሁ ሁኔታ ከባቡጂ ጋር ሁል ጊዜ አብሮት የሚነሳው ነገር የአልኮል ሱስ፣ የአረቄ ሱስ እንደሆነ ብዙዎቻችሁ ታውቃላችሁ። ይህንንም ራሱን በተለያዩ ሚዲያዎች ላይ ቀርቦ የተናገረው ነገር ነው። ስለዚህ ነገር በደንብ አነሳላችኋለሁ። ከዛ በፊት ግን ከእሱ ጋር ተያይዞ ሰሞኑን እየተዘዋወረ ያለ አንድ ጽሁፍ ላንብብላችሁ። ለመጀመሪያ ጊዜ የሰራበትን ፊልም ሊያስመርቅ ነው ባቡጂ። እናም አባቱን ፊልሜን ካላየህ ይልና ይጨቀጭቃቸዋል። አባት ስራቸው የማያወላዳ ቢሆንም ልጃቸው የፎከረበትን ስራ ሊመለከቱ ሰው ተክተው ፊልሙ ወደሚመረቅበት ስፍራ አመሩ። ፊልሙ ጀመረ፣ ጀምሮ አለቀ። አባት ግራ ተጋቡ። ባቡጂ የለበትም ፊልሙ ላይ። ወደ ልጃቸው ዞረው እሰራበታለሁ አላልክም የት አለ አሉት። ባቡጂም እንዴ አባዬ፣ የሆነ ቦታ ላይ ሁለቴ ያሳልኩት እኔ ነኝ ሲል ይመልስላቸዋል። አባት ትክን ይላሉ። እሱን ለማየት ነውና ሰው ተክተው ምርቃት ቦታ የተገኙት። ከመበሳጨታቸው የተነሳ ከምርቃቱ ስፍራ እስከ ሰፈራቸው ሳያናግሩት ቤት ደረሱ። ባቡጂ ከ60 በላይ ፊልም ሰርቷል። ከ60 በላይ ፊልም ማለት ምን ማለት እንደሆነ እንግዲህ ይገባችኋል ብዬ አስባለሁ። አንድ ፊልም መስራት ኢትዮጵያ ውስጥ በተለይ ጥሩ ፊልም ከሆነ ምን ያክል famous እንደሚያደርጋችሁ ታውቃላችሁ። ነገር ግን ይህ ሰው ከ60 በላይ ፊልሞችን ሰርቷል። የሚገርማችሁ ከዚህም በተጨማሪ በብዕር ስም ቢሆንም የጻፋቸው መጽሐፍት አሉት። ድንቅ የኮሜዲ ትወና ብቃት እንዳለው ይመሰክሩለታል። እናም እንግዲህ አባቱን በማበሳጨት የጀመረው የፊልም ህይወቱ ቀጥሎ ከ60 በላይ ፊልሞችን ሰርቷል። ይህ ሰው ግን ብዙ ጊዜ በተለያዩ social media account ኦች ላይ፣ ዩቲዩብ ላይ፣ ቲክቶክ ላይ ይህንን ሰው ለማይሆን ነገር ሲጠቀሙት ብዙ ጊዜ አይቻለሁ። እነዛን ቪዲዮዎች አሁን እዚህ ጋር share ማድረግ አያስፈልግም። ለማይሆኑ ቀልዶችና prank ኦች ደካማ ጎኑን ተጠቅመው፣ እንግዲህ የአልኮል ሱሱን ተጠቅመው፣ I think በገንዘብ ይመስለኛል የማይሆኑ ነገሮችን ሲያሰሩት፣ brand ኡን በጣም ሊጎዳ የሚችል ነገር ሲያሰሩት ብዙ ጊዜ አስተውያለሁ። ኢትዮጵያ ውስጥ famous ስትሆኑ እውቅናችሁ ብቻ ገንዘብ እንደማይሆናችሁ፣ እውቅናችሁ ብቻ ካጠገባችሁ ሰው እንዲኖር እንደማያደርግላችሁ፣ በችግራችሁ ጊዜ እንኳን አንድ ሰው ልታጡ የምትችሉበት አጋጣሚ ሊፈጠር እንደሚችል ባቡጂ ምስክር ነው። አሁን ህይወቱ ካለፈ በኋላ ከአንዳንድ ምንጮች ባገኘሁት ነገር በጣም በተደጋጋሚ ታሟል። ይህ ሰው የመጀመሪያው አይደለም። ነገር ግን በእነዚህ ሁሉ ጊዜያት ካጠገቡ ማንም ሰው እንዳልነበር ነው የተረዳሁት። ለማንኛውም እሱ ራሱ አንድ ጊዜ በታመመበት ወቅት ያጋጠመውን ነገር እንደ ቀልድ የተናገረውን እስቲ ሰምተን እንመለስ።
ትንሽ እግሬን ታምሜያለሁ፣ ኦፕራሲዮን ሆኛለሁ እና ዘውዲቱ ሆስፒታል ነበረ እንትን ያልኩት፣ ኦፕራሲዮን የሆንኩት። እና ያው ሰው በብዛት የሚያቀኝ በባቡጂ ነው የሚያቀኝ፣ በባቡጂ character ነው የሚያቀኝ። እና ታምሜ ተኝቼ በጣም በቃ በኋላ ራሴ መቆጣጠር አልችልም ምናምን ምናምን ተኝቻለሁ። Stretcher ላይ ነው። ብዙዎቹ ነርሶች እንደዚህ ያሉ የባቡጂ እየቀለደ እኮ ነው። ካሜራ የታለ የታለ ካሜራው? እኔም ኧረ ወይኔ ኧረ ወንድሜ ራሱ ኧረ እባካችሁ ታሟላ ያላቸው እነሱ ኧረ አይ ባቡጂ አይ ባቡጂ ጥበቆች ምናምን እየቀለደ እኮ ነው። ካሜራውን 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 ምናምን ነገር ሆነ ስሜቴን መግለጽ ምናምን አትችልም። እና
እሱ እንደ ቀልድ ነው የተናገረው፣ ግን ይሄ ነገር በጣም በተደጋጋሚ የማየው ችግር ነው። ኢትዮጵያውያን ብዙ ጊዜ ታዋቂ ሰዎችን፣ ፊልም የሚሰሩ ሰዎችን በተለይ በፊልም character ኣቸው ብቻ define የምናደርግበት ነገር አለ። በቃ በፊልም በጣም አሳዛኝ የሆነች ሴት ካለች ለምሳሌ በጣም በህይወቷም አሳዛኝ እንደሆነች ወይ ደግሞ በጣም ሩህሩህ እንደሆነች የምናስብበት ነገር አለ። በፊልም ጨካኝ የሆነ ሰው ደግሞ እንደ ጨካኝ ሰው የምናስብበት ነገር አለ። ከጊዜ ወደ ጊዜ እየተሻሻለ ቢመጣ ነገር ግን በተለይ ኮሜዲያንን፣ አስቂኝ ቪዲዮዎችን የሚሰሩ ሰዎችን ብዙ ጊዜ የምናስብበት መንገድ ልክ አይደለም። ለመሰላችሁ እንደዚህ ያልኩት ብዙ ጊዜ ቤተ ክርስቲያን ሲሄዱ ሲጸልዩ እንኳን ለቅሶ ሄዶ ሲያለቅሱ እንኳን ብዙ ሰው እነሱን እያየ የሚስቅበት አጋጣሚ ብዙ እንደነበረ ከዚህ በፊት ብዙ አርቲስቶችም ተናግረዋል። እኔም አይቻለሁ። እና አርቲስቶች እንደኛ ሰው እንደሆኑ፣ ሀዘን ሲያጋጥማቸው ሊያለቅሱ እንደሚችሉ፣ እንደኛ ስሜት እንዳላቸው መረዳት አለብን። ይሄ ቀላል ነገር ይመስላል፣ ግን በጣም በተደጋጋሚ ብዙ ቦታ የሚያጋጥም ነገር ስለሆነ ከዚህም ይበልጥ ነው በጣም የሚጎዳው ከህብረተሰቡ ዘንድ ያለው ትክክል ያልሆነ አመለካከት። ሁሉም አርቲስቶች የሆነ ጥሩ የገቢ ምንጭ እንዳላቸው የሚያስቡ ብዙ ሰዎች አሉ። እውነቱን ልንገራችሁ፣ ኢትዮጵያ ውስጥ አንድ ታዋቂ የሚባል አርቲስት ከሚያገኘው ገንዘብ በላይ አንድ TikToker የሚያገኝበት ዘመን ላይ ያለ ነው። እናም ብዙ አርቲስቶች በዚህ ምክንያት ገንዘብ ሳይኖራቸው በራይድ እየተመላለሱ፣ ሰው ታክሲ ውስጥ ሲያገኛቸው የሚሰጠው ምላሽ ጥሩ ስላልሆነ በራይድ እየተመላለሱ ገንዘባቸውን የሚጨርሱ፣ ከሰው ጋር ላለመገናኘት ሲሉ ብቻቸውን ሲሆኑ በጣም ብዙ አይነት ሱስ ውስጥ የሚገቡ ብዙ አርቲስቶች አሉ። By the way ይሄ ኢትዮጵያ ውስጥ ያለ reality ነው። እንደምንም ብለው እዳ ውስጥ ገብተው በቃ በጣም ብዙ ችግር ውስጥ ገብተው መኪና ለመግዛት የሚሞክሩ፣ የራሳቸው ቤት ለመግዛት የሚሞክሩ፣ በጣም ብዙ እዳ ውስጥ የሚገቡ አርቲስቶችን አይቻለሁ። የኢትዮጵያ ፊልም ኢንዱስትሪ by the way በጣም ብዙ መጥፎ ታሪኮች ያሉበት ኢንዱስትሪ ነው። በጣም የሚያሳዝኑ ሰዎች ያሉበት፣ በጣም ጨካኝ መጥፎ የሆኑ ሰዎች ያሉበት፣ ሰውን ለራሳቸው የሚጠቀሙ። አሁን ይህ ሰው ለምሳሌ በጣም ብዙ ፊልሞችን ሰርቷል። ዝም ብለው እንደ ተራ ሰው የሚቆጥሩት ብዙ አሉ። ግን በጣም ብዙ ፊልሞች ላይ ያለሱ ያ ፊልም ምንም ትርጉም እስከማይኖረው ድረስ ትልቅ አስተዋጽኦ ያበረከተ አርቲስት ነው። ነገር ግን በዚህ ሰዓት የሙያ ባልደረቦቹ የት ነበራችሁ? እንደዚህ ጀጅ አላረግም ሰው። ከዚህ በፊትም በቪዲዮዬ ሰው ጀጅ ማድረግበት ብዙ ጊዜ አልነበረም ታውቃላችሁ። ነገር ግን ከሱ ጋር ብዙ ፊልሞችን የሰራችሁ ሰዎች፣ ከሱ ጋር ብዙ ነገሮችን ያሳለፋችሁ የኢንዱስትሪው ሰዎች ይሄ ለእናንተ ትምህርት እንዲሆን ፈልጋለሁ። ነገ እናንተም ሰው ናችሁና ምን እንደሚያጋጥማችሁ አታውቁም። የኢትዮጵያ ሕዝብ እናንተን እንዲደግፍ አትጠብቁ። በጣም ብዙ ችግር ያለበት ሕዝብ ነው ያለው። ለራሱ ብዙ ችግር ውስጥ ያለ ሕዝብ እናንተን በተቸገራችሁ ጊዜ ሁሉ ሊረዳችሁ አይችልም። ዋናው እናንተን ልትጠቀሙ የምትችሉት እርስ በርሳችሁ ስትያያዙ አብራችሁ ስትሆኑ ነው። አሁን እንደዚህ ስል አንዳንድ ሰዎች በእርግጠኝነት አልኮል ሱስ እያለበት እነሱ ምን ያርጉት የምትሉ ሰዎች ልትኖሩ ትችላላችሁ። ነገር ግን አልኮል፣ አረቄ፣ ጫት፣ ሲጋራ ሱስ ራሱን የቻለ በሽታ፣ ሊታከም የሚችል በሽታ ነው። ህመም ማለት ኩላሊት fail ሲያደርግ ብቻ አይደለም። ህመም ማለት የጉበት በሽታ ብቻ አይደለም። ህመም ማለት የአእምሮ ህመምም ህመም ነው። የአልኮል ሱስ፣ የሲጋራ ሱስም ህመም ነው። ይህንን ማወቅ አለባችሁ። እና የባቡጂ ሞት በጣም የሚያሳዝን በጣም የሚያሳዝን ሞት ነው። በጣም በሚያሳዝን ሁኔታ ነው ያለፈው ይህ ወንድማችን። አሁን ምንም ማድረግ አይቻልም። እግዚአብሔር ነፍሱን ይማረው ከማለት ውጭ ምንም ማለት አይቻልም። ወደ ሁለተኛው ጉዳያችን ስንገባ እንግዲህ ሰሞኑን social media ላይ በጣም አነጋጋሪ የነበረ አንድ ክስተት ነበረ። ወደ መቀሌ ሊበር በተዘጋጀ አንድ plane ውስጥ ከተሰበሰቡ ተጓዦች ውስጥ የተወሰኑ ሰዎች ከ security ሰዎች ጋር፣ ከ flight attendant ኦች ጋር ሲጋጩ አይተን በጣም አነጋጋሪ ሆነው ጉዳዩ በጣም ብዙ ሰው share እያደረጉ ነበረ። እንደነገርኳችሁ በዚህ ጉዳይ ቪዲዮ ለመስራት አላሰብኩም። ምክንያቱም ለእናንተ እንደዚህ አይነት ነገር ብዙ ይመጥናል ብዬ አላስብም። እውነቴን ልንገራችሁ። ለማንኛውም ይህ ነገር በቀላሉ የማይታለፍ በጣም ትልቅ ችግር ሊያመጣ የሚችል መሆኑን አይተናል። የኢትዮጵያ ብሮድካስቲንግ ኮርፖሬሽን የፖስተውን አንድ post ላንብብላችሁ። ፌዴራል ፖሊስ የአቪዬሽን አሰራርን ጥሰዋል ባላቸው ስድስት ተጠርጣሪዎች ላይ የሽብር ወንጀል ምርመራ ጀመረ። ፌዴራል ፖሊስ ሰሞኑን ከአዲስ አበባ መቀሌ ለጉዞ በተዘጋጀ አውሮፕላን ውስጥ የአቪዬሽን አሰራርን በጣሰ መንገድ ግርግርና ወከባ በፈጠሩ ስድስት ተጠርጣሪዎች ላይ የሽብር ወንጀል ምርመራ መጀመሩን አስታወቀ። ተጠርጣሪዎቹ አንደኛ ዮሐንስ ዳንኤል በርሄ፣ ሁለተኛ አማኑኤል መውጫ አብርሃ፣ ሶስተኛ ናትናኤል ወንደሰን ሹሜ፣ አራተኛ ኤልያስ ድሪባ በዳኔ፣ አምስተኛ ይዲዲያ ነጻነት አበበና ስድስተኛ እሌኒ ክንፈ ተክለአብ ናቸው። የፌዴራል ፖሊስ የወንጀል ምርመራ ቢሮ የምርመራ መዝገብ እንደሚያሳየው እነዚህ ተጠርጣሪዎች ተፈጥሮ በፈጠረው የአየር መዛባት ምክንያት አውሮፕላኑ መብረር አይችልም እየተባለ አስገድዶ ለማስኬድ የፈጠሩት አምባጓሮ በወንጀል ሕጉ ተጠያቂ ያደርጋቸዋል ተብሏል። የፖሊስ የምርመራ ቡድን ተጠርጣሪዎች ላይ በወንጀል ተጠያቂ ለማድረግ ከተጀመረው ምርመራ ባሻገር ከጸረ ሰላም ኃይሎች ተልዕኮ ተቀብለው የተንቀሳቀሱ በመሆናቸው በሽብር ወንጀልም መጠርጠራቸው ነው የሚያመላክተው። በወቅቱ የአየር መንገዱ ከደህንነት ኃይሎች ጋር በመሆን በትዕግስት ቢማጸናቸውም ድብቅ አጀንዳቸውን እያራመዱ በመሆናቸው አሻፈረን ማለታቸውን በምርመራ መዝገቡ አካቷል። ማህበራዊ ሚዲያን ለበጎ ተግባር መጠቀም ሲገባቸው የሀገር ኩራትና የራሳቸው ንብረት የሆነውን አየር መንገድ ማንቋሸሻቸው አሳዛኝ ተግባር ስለመሆኑም የፌዴራል ፖሊስ ወንጀል ምርመራ ቢሮ ገልጿል። በመሆኑም እነዚህ በቁጥጥር ስር የሚገኙ ስድስት ተጠርጣሪዎችን ቢሮው በተላለፉት የሀገር ውስጥና ዓለም አቀፍ የበረራ አሰራር ጥሰት ብሎም በሽብር ወንጀሎች የምርመራ መዝገብ ነገ ነሐሴ 20 2016 ፍርድ ቤት እንደሚያቀርቧቸው ለማወቅ ተችሏል። ስለዚህ እነዚህ ስድስቱ ሰዎች ነገ ፍርድ ቤት ይቀርባሉ፣ ሰኞ ዕለት ማለት ነው። ምን እንደሚባሉ አላቅም። Plane ኑ ውስጥ የተፈጠረው ነገር እንደዚህ እንደዚህ ነው ብዬ በቪዲዮ ለማሳየት አልፈለግኩም። ምክንያቱም የእነሱን ሁኔታ ይበልጥ ሊያባብሰው ይችላል ብዬ ስላሰብኩኝ ነው። Anyway በዚህ ጉዳይ እኔ እንደ ቀልድ social media ላይ ይቀራል ብዬ ነበር ያሰብኩት፣ ግን ፋና ቴሌቪዥን ሳይቀር፣ የኢትዮጵያ ብሮድካስቲንግ ኮርፖሬት ሳይቀር ስለዚህ ጉዳይ አስተያየት እየሰጡ ነበረ። ሰሞኑን ፋና ቲቪ ላይ በአቪዬሽን ቴክኖሎጂ ውስጥ ያለ አንድ ግለሰብ መጥቶ የተናገረውን እስቲ ሰምተን እንመለስ ስለዚህ ጉዳይ።
እንግዲህ አውሮፕላን በተፈጥሮ ሕግ ነው የሚበረው። ከመሬት የሚነሳውን በንፋስ ግፊት ልዩነት ነው። ሲቀጥልም በአየር ላይ በሚበርበት ጊዜ ደመና ትልቁ የሚጠነቀቀው ነገር የደመና እንቅስቃሴዎችን፣ የንፋስ እንቅስቃሴዎችን፣ የአየር ግፊት እንቅስቃሴዎችን እነዚህ በሙሉ ከፍተኛ በሆነ የሜትሮሎጂ ጥናት በተደገፈ መንገድ ነው አውሮፕላን አብራሪዎች ከአንድ ቦታ ወደ አንድ ቦታ በረራቸውን የሚያከናውኑት። አንድ አውሮፕላን አብራሪ እንኳን ገና ለበረራ ማሰልጠኛ ትምህርት ቤት ውስጥ እያለ በተለይ በአንድ ሰሜኑ ንፍቀ ክበብ ላይ ወደ አሜሪካ አይነት ስርዓት የመንገደኞች ስርዓት ነው። የእውነትም በሚያሳፍር መንገድ አንድ አሁን በቅርቡ የተባሉት ግለሰብ እና አብረዋቸው የነበሩት ግለሰቦች ያሳዩት ድርጊት በጣም ነውር፣ በጣም የሚያሳፍር ጸያፍ የሆነ ነገር ነው።
እንደሰማችሁት እንግዲህ አውሮፕላኑ እንዲዘገይ የተደረገው ያ ሁሉ ጸብ የተነሳበት ምክንያት ለተጓዦች ደህንነት ሲባል plane ኑ እንዳይበር በመደረጉ ነው።
እንደዚህ አይነት መንገደኞች ይኖራሉ። Unruly passengers ይባላሉ። በአማርኛው እንግዲህ ለቃል አጠቃቀሜ ጋጠወጥ ሊባል የሚችል ሌላ ትርጉም አቻ ስላላገኘሁለት ነው። እንደዚህ አይነት መንገደኞች በሚኖሩበት ጊዜ የበረራ ቡድን አባላቱ ካፕቴኑ ሊሆን ይችላል፣ ዋና አብራሪው ወይም ደግሞ የበረራው እዛ ውስጥ ያሉ ሰራተኞች እንዲታሰር ማድረግ ይችላሉ። አውሮፕላን ውስጥ እጁ እንዲታሰር ወይም በቀበቶ እንዲታሰር ሌሎች መንገደኞችን ሁሉ አስተባብረው ባለበት ቦታ restrained እንዲሆን እንዲታሰር ሁሉ የማድረግ ስልጣን አላቸው። በአስቸኳይም ወደሚያርፉበት ቦታ ፈልገው እዛ አቅራቢያቸው ካለ አየር ማረፊያ ፈልገው እዛ ያለውን የዛን ሀገር የፖሊስ የ security ሰዎች በሬዲዮ አስጠርተው ያ መንገደኛ እንዲታሰር የማድረግ ኃላፊነትም ግዴታም ስልጣንም አላቸው።
ስለዚህ እነዚህ ግለሰቦች የታሰሩት በሕጉ መሰረት ነው የሚለን ባለሙያው ባጭሩ።
Anyway፣ እኔ ስለ አቪዬሽን ሕግ ስለ ምናምን ብዙ ማውቀው ነገር የለም። ብዙ detail ገብቼ ማውራትም አልፈልግም። ነገር ግን እኔ ማውራት ፈልገው social media በትክክል ካልያዝን ህይወታችን ላይ ምን ያክል ከባድ ነገር ሊያመጣ እንደሚችል ለመናገር፣ በተለይ በተለይ content creator ኦች ውጭ ሀገር ያላችሁ እንደፈለጋችሁ ብዙ ዘመን እንደፈለጋችሁ ሆናችኋል። ብዙ ችግር ሲደርስባችሁ አላየንም። እናንተ ይመቻችሁ እንደፈለጋችሁ። ምናልባት ወደፊት መንግስት እናንተንም ሊቆጣጠር የሚችልበትን ነገር ሊያመቻች ይችላል፣ አላቅም። ይህንን ያልኩበት ምክንያት አሁንም ስሙን መጥራት አልፈልግም። ውጭ ሀገር ሆኖ ይሄ ጉዳይ እንዲጋጋል ትልቁን ሚና ሲጫወት የነበረ አንድ ግለሰብ አለ። ከድሮ ጀምሮ social media ላይ ከድሮ ጀምሮ፣ አሁን አዲስ የሆናችሁ ሰዎች ብዙ ላይገባችሁ ይችላል ስለዚህ ሰው ስናገር፣ ግን አብዛኞቻችሁ ከዚህ በፊት social media የምታዩ ሰዎች ስለማን እያወራው እንደሆነ ገብቷችኋል። በ live ይሄ ጉዳይ ሲተላለፍ ልጁን ምን ያክል እያበረታታው እንደነበረ፣ ምን ያክል ከፖሊሶች ጋር እንዲጋጭ፣ ይሄ ነገር እንዲጋጋል፣ ከቁጥጥር ውጪ እንዲወጣ ምን ያክል ተጽዕኖ እያደረገ እንደነበረ አይታችኋል። ወዲያውኑ ሰው ይሄ ነገር ትክክል አይደለም ማለት ሲጀምር ወዲያውኑ ልብሱን እንኳን ሳይቀይር ይሄ ልጅ ለካ እንደዚህ ሲሆን ነበረ፣ ውረድ ከተባለ ዝም ብሎ አይወርድም እንዴ ምናምን ብሎ ግልብጥ ብሎ እዛው ጋር ተቃራኒ ሀሳብ ሲያነሳ አይቻለሁ። እና ስለዚህ ሰው ብዙ አውርቻለሁ፣ ከዚህ በፊት ብዙ ተናግሬያለሁ። አሁን ስሙንም ማንሳት አልፈልግም። በዚህ ቻናል ስሙንም ላለማንሳት የሱንም ቪዲዮዎች እኔ ቻናል ላይ ላለማቅረብ ለእናንተም ቃል ገብቼላችሁ ስለሆነ ማለት ነው። ግን አሁንም እባካችሁ በተለይ ኢትዮጵያ ውስጥ ያላችሁ ሰዎች ውጭ ሀገር ሆነው ምንም እንደማይደርስባቸው አውቀው ህዝብን ከህዝብ የሚያጋጩ፣ ሃይማኖትን ከሃይማኖት የሚያጋጩ፣ ከዛ ደግሞ የሆነ advantage ሲያገኙ ጥሩ ሰው ለመምሰል የሚሞክሩ፣ የሆነ ጉዳይ ሲነሳ መጥተው ፈላጭ ቆራጭ ለመምሰል የሚሞክሩ፣ በጣም ደግ ሰው ለመምሰል የሚሞክሩ፣ በነጋታው ደግሞ አንድ ችግር ሲፈጠር እዛ ላይ ገብቶ ህዝቡን የሚያፋጁ ብዙ ኢትዮጵያውያን ሆነው ውጭ ሀገር የሚኖሩ በዚህ ህዝብን በማባላት የሚተዳደሩ ብዙ ሰዎች አሉ። እነዚህ ሰዎች ከተከተላችኋቸው፣ እነሱን ከሰማችኋቸው ወደ ገደል ነው ይዟቸው የሚሄዱት፣ ወደ ገደል። አሁንም follow የምታደርጉ ሰዎች እኔ ለምን follow እንደምታደርጓቸው አይገባኝም። ምን ለማግኘት፣ ምን ትርፍ ለማግኘት follow እንደምታደርጓቸው አይገባኝም። እኔ እነሱ በሀገራቸው አንድ ፖሊስ መጥቶ ቢያናገራቸው ሽንታቸውን እየሸኑ ነው የሚያወሯቸው ፖሊሶችን። እውነቱን ነው የምነግራችሁ። ኢትዮጵያ ውስጥ ግን ከአንድ ፖሊስ ጋር አንተ ግጭት ውስጥ ስትሆን በለው እንደዚህ አድርገው እስቲ ቅረጸው፣ ፊቱን አሳየኝ። አንተ የሆነ ችግር ውስጥ ስትገባ ተገልብጠው እንደማያውቁ ነው act የሚያደርጉት፣ ምንም እንደማያውቁ። በዚህ ጉዳይ ዋና ኃላፊነት የሚወስደው ይህ ሰው ስለሆነ ነው። ይህ ልጅ ምናልባት ፖሊስ እንዳለው ሌላ ዓላማ ኖሮትም ሊሆን ይችላል፣ አላቅም። ግን እንደዛ ነው ብዬ ለማሰብ ትንሽ ይከብደኛል። ያለውን የ social media follower አይቶ፣ በ live የሚከታተለውን 26 ሺህ ሰው፣ 30 ሺህ ሰው አይቶ እንደዚህ ሊሆን ችሏል ብዬ ነው ማስበው። እኔ የኢትዮጵያ ሕዝብ ለራሱ በጣም ብዙ ችግር ያለበት ሕዝብ ነው። እኔ አሁን 320 ሺህ subscriber አለኝ ብዬ ነገ ተነስቼ በቃ ኑና እንደዚህ አድርጉኝ ደግፉኝ ምናምን ማለት አልችልም። እነዚህ 320 ምናምን ሺህ ሰዎች አዲስ መረጃ ለማግኘት ወይ ደግሞ ሌላ ነገር ለመስማት ሊሆን ይችላል የተሰበሰቡት እንጂ የእኔ ተከታይ ናቸው ማለት አይደለም። እኔ እንደፈለግኩ ልነዳችሁ አልችልም። እናንተ ነው ኑ ውጡ፣ እንደዚህ እናድርግ፣ ኑ ውጡ፣ እንደዚህ እናድርግ ማለት እችላለሁ? አልችልም። እኔ አንድ በቃ አንድ ሰው ነኝ። እናንተ ደግሞ እኔ ላይ የሚለቀቁ content ኦችን ለማየት ነው የመጣችሁት እንጂ እኔ እናንተን እንደፈለግኩ ልነዳችሁ፣ ወደዚህ ሁኑ ወደዚህ ሁኑ ልላችሁ አልችልም። ይሄ reality ነው by the way። ሁሉም content creator ይሄን ማወቅ አለበት። እኔ ስለጠፋው እናንተ ምንም የምትሆኑት ነገር የለም። እኔ ስላለው ደግሞ እናንተ እኔን በቃ የሆነ ግዴታ እኔን የምትከተሉበት ምክንያት የለም። ሁላችሁም የራሳችሁ life ያላችሁ ሰዎች ናችሁ። ስለዚህ content creator ኦች ባካችሁ፣ follower ኦች ማለት የእናንተ ጭራዎች ማለት አይደለም። Live ላይ የሚከታተሏችሁን ሰዎች ብዛት አይታችሁ ችግር ውስጥ አትግቡ ባካችሁ። እውነቴን ነው የምላችሁ። ሁሉም የእናንተ follower የራሱ private life አለው፣ የራሱ የሆነ ችግር አለበት። ስለዚህ የእናንተን ኑሮ ለማስተካከል እናንተ ባጠፋችሁ ቁጥር እናንተን ለመደገፍ ተዘጋጅቶ የተቀመጠ ህዝብ የለም። ስለዚህ ይህን አውቃችሁ ስነ ምግባራችሁን በዛ መሰረት ብታስኬዱት አሪፍ ነው ብዬ ነው የማስበው። ማንንም ለመውቀስ አይደለም፣ ሁላችንም መማር ስላለብን ነው ይህንን የተናገርኩት። ለእንደዚህ አይነት ጥፋት አይደለም፣ ለጥሩ ነገር እንኳን ጥሩ ዓላማ ይዛችሁ ሰው ለመርዳት ብላችሁ እንኳን ከእንደዚህ አይነት ሰዎች ጋር live የምትገቡ ሰዎች መጨረሻችሁ ጥሩ ላይሆን ይችላል። ተጠንቀቁ እውነት። ምክንያቱም መንግስት የሆነ ጊዜ የሆነ ጥፋት ቢያገኝባችሁ ከዚህ ሰው ጋር እየተባበረ ነበር ብሎ ቅጣቱን ሊያከብድባችሁ ይችላል። ያኔ ለእርዳታ ብሎ ከዚህ ሰው ጋር ተቀምጦ ነበረ፣ ከዚህ ሰው ጋር በ message ያወራል፣ ከዚህ ሰው ጋር ግንኙነት አለው፣ ከጸረ ሰላም ኃይል ጋር ግንኙነት አለው ብሎ ቅጣቱን ሊያከብድባችሁ ይችላል። ተጠንቀቁ። ለጥሩ ነገር ቢሆን እንኳን ከእንደዚህ አይነት ሰው ጋር አትተባበሩ። ሌላ ስንት ሰው አለ እና እባካችሁ ተጠንቀቁ ማለት ነው ፈልገው። አመሰግናለሁ።